ታይታኒክ መርከብ የተሰመጠበት ቦታ ሰሜን አትላንቲክ ካናዳ ውስጥ ሆኖ ኒውፈንድላንድ የሚባል ቦታ ነው። የተሰመጠበት ምክንያት iceberg ወይም በጣም ጠንከር ካለ በረዶ ጋር ተጋጭቶ ከስር ክፍተት ተፈጥሮ ውሃ ገብቶ ሞልቶ ነው ይባላል። ነገር ግን ታይታኒክ በጭራሽ እንዳልተሰመጠ የሚጠቁም መረጃ ወጥቷል። መረጃውም እንደዚህ ነው። ይሄ ሰውዬ ጄፒ ሞርጋን ይባላል። የታይታኒክ መርከብ ባለቤት ነው። ታይታኒክን ጨምሮ ሁለት መርከቦች ነበረው። የመርከቦቹ ስም The Olympic እና The Titanic ይባላሉ። The Olympic የሚባለው መርከብ በጣም እንዳረጀና እንደዛገ ባለቤቱ ጄፒ ሞርጋን አውቆ ነበረ። ከዛ የሁለቱንም መርከብ ስም ቀያየረ እና color ኦቹንም እንደዛው ቀይሮ ያረጀውን መርከብ ወይም ኦሎምፒክ የሚባለውን መርከብ ወደ ታይታኒክ ቀየረና የታይታኒክን ስም ደግሞ ወደ ኦሎምፒክ ቀየረ። የእነዚህ መርከቦች ስምና color የቀያየረበት ምክንያት ደግሞ መርከቡ እንዲሰምጥ ስለፈለገ ነው። መርከቡ ውስጥ ያሉት ሰዎች ደግሞ የጄፒ ሞርጋን ቢዝነስ ተቀናቃኞች ናቸው። አንዳቸውም በሰላም አልወጡም፣ ሁሉም ሞተው ቀሩ። ጄፒ ሞርጋን ግን ለጉዞ ጥቂት ደቂቃ ሲቀር ጉዞውን ቀረ። የተሰመጠው መርከብ ኦሎምፒክ ነው እንጂ ታይታኒክ አይደለም ማለት ነው። ሌላው ደግሞ ጄፒ ሞርጋን የቢዝነስ ተቀናቃኞቹን ለማጥፋትና ያረጀውን መርከብ ከእጁ ለማውጣት ያደረገ ሴራ ነው ይባላል።